የዛሬ የመድንና ድሬዳዋ ከተማ ጨዋታ ተጠባቂ ሆኗል። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፍኩ። የሶስተኛ ዙር የ2017 የኢትዮጵያ ጥሎ ማለፍ ዋንጫ ጨዋታዎች ዛሬ ፍጻሜያቸውን ሲያደርጉ የፕሪሚየር ሊጉ መሪም ኢትዮጵያ መድንና ድሬዳዋ ከተማ ጨዋታ በብዙዎች ዘንድ ተጠባቂ ሆኗል። ሁለቱ ቡድኖች ዛሬ በኢትዮጵያ ጥሎ ማለፍ ስምንት ውስጥ ለመግባት ይጫወታሉ። ጨዋታቸውንም በሰበታ ከተማ ስታዲየም ቀን 9 ሰዓት ተኩል ላይ ያደርጋሉ። ኢትዮጵያ መድንና ድሬዳዋ ከተማ ሳምንት ባልሞላ ጊዜ ውስጥ ሲገናኙም ለሁለተኛ ጊዜ ነው። ሁለቱ ቡድኖች ሰኞ ዕለት ምሽት በ17ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ላይ ተገናኝተው መድን በሰፊ ጎል ልዩነትና የጨዋታ ብልጫ አሸንፏል። ሽንፈቱ በተለይም በድሬዳዋ ከተማ ደጋፊዎች ዘንድ ያልተጠበቀ በመሆኑ ሲያስደነግጥ፣ ከ12 ተከታታይ ጨዋታ በኋላ በ16ኛው ሳምንት ሽንፈት ላስተናገዱት ኢትዮጵያ መድኖችም ደግሞ በፍጥነት ከሽንፈታቸው አገግሞ ወደ አሸናፊነት እንዲመለሱ አስችሏል። እናም ዛሬ ሁለቱ ቡድኖች ጨዋታቸውን የሚያደርጉት በተለያየ የስነ ልቦና ደረጃና አቋም ላይ ሆነው ነው። ኢትዮጵያ መድን አሁን ላይ እርስ በርስ ግንኙነታቸው ብቻ ሳይሆን በፕሪሚየር ሊጉ አፈጻጸምም ጭምር የበላይ ነው። መድን በፕሪሚየር ሊጉ መሪ ሲሆን ድሬዳዋ ከተማ 14ተኛ ደረጃ ላይ ነው። በሰኞ ምሽቱ የእርስ በርስ ግንኙነትም 3-0 በሆነ ውጤት አሸንፈዋል። ከ15 ቀን በኋላ በፕሪሚየር ሊጉ ለሶስተኛ ጊዜ የተገናኙት ሁለቱ ቡድኖች በአሸናፊነት ለመቀጠልና ወደ አሸናፊነት ለመመለስ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። ድሬዳዋ ከተማ ፕሪሚየር ሊጉ ወደ አዳማ ከተዘዋወረ በኋላ አንድም ጨዋታ አላሸነፈም። ሰኞ ዕለትም በመድን በሰፊ ጎል ልዩነት ተሸንፏል። ይህም ትልቅ ድንጋጤን በአመራሩና ደጋፊው ዘንድ ፈጥሯል። ቅሬታና ተቃውሞም እንዲሁ አስነስቷል። ይህን ለመቀየርና ወደ አሸናፊነት ስሜት ለመመለስ ታዲያ ዛሬ የሊጉን መሪ ማሸነፍ ለድሬዎች ለድርድር የማይቀርብና ትልቅ ትርጉም ያለው ነው። ስለሆነም ድሬዎች የትኛውንም መስዋዕትነት ከፍለው ጨዋታውን ለማሸነፍ መዘጋጀታቸውን ለማወቅ ችለናል። የወቅቱ የሊጉ መሪ ኢትዮጵያ መድንም ለሁለትዮሽ ዋንጫ እቅድ መያዙም ታውቋል። ይህን እቅዱን ለማሳካት ዛሬና ከ15 ቀን በኋላ በፕሪሚየር ሊጉ ከድሬዳዋ ከተማ ጋር የሚያደርጋቸውን ሁለት ጨዋታዎች ማሸነፍ ግድ ነው ማለቱ ተሰምቷል። ይህም የዛሬውን ጨዋታ ብቻ ሳይሆን ቀጣዩን ጭምር ተጠባቂ እንዲሆን አድርጎታል። መድኖች በተለይ የዛሬውን ጨዋታ ማሸነፍ የቀጣዩን ጨዋታ የቤት ስራ መቀነስ ነው በሚል ለዛሬው ጨዋታ ትልቅ ትኩረት ሰጥተው ወደ ሜዳ እንደሚገቡ ያገኘነው መረጃ ያመላክታል። ሁለቱ ቡድኖች በኢትዮጵያ ፕሪሚየር ሊግ ኳስን ተቆጣጥረው የሚጫወቱ በመሆናቸው ማራኪ እግር ኳስን ለተመልካች በማስመልከት ይታወቃሉ። ዛሬ ጨዋታውን ተጠባቂ እንዲሆን ካደረጉት መሀል አንዱም ይሄ ነው። ለመሆኑ ቡድኖች የበላይነቱን ያስቀጥላሉ ወይስ ድሬዎቹ ውጤቱን ይቀለብሳሉ የሚለው በጉጉት ይጠበቃል። በሌላ የዛሬ የሶስተኛ ሳምንት የኢትዮጵያ ጥሎ ማለፍ ጨዋታ የአምናው የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ ከዘንድሮ የምድብ ሀ ከፍተኛ ሊግ መሪ ሸገር ከተማ ጋር ይጫወታል። ይህም ጨዋታ ቀን 7 ሰዓት ላይ በሰበታ ስቴዲየም የሚከናወን ይሆናል። ዛሬ በሚደረጉ ሁለት ጨዋታዎች ስምንት ውስጥ የሚገቡ ቡድኖች ሙሉ ለሙሉ ተለይተው ይታወቃሉ።